እዮሃ አሲና ገናዬ አሲና በል አሲና ገናዬ እዮሃ አሲና በል እዮሃ አሲና ገናዬ አሲና በል በገና ጨዋታ እዮሃ አሲና በል እዮሃ አሲና ገናዬ አሲና በል አይቆጡም ጌታ እዮሃ አሲና በል እዮሃ አሲና ገናዬ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ በሰላም አደረሰን። በዓሉ የሰላም፣ የእድገት፣ የፍቅር፣ የብልጽግና፣ ሀገራችን ከተጋረጠባት መከራ፣ ችግር፣ ፈተና ሁሉን ነገር ተቋቁሟ በጽናት እንድታልፍ፣ ልጆቿም ሀገራችን ኢትዮጵያን በጽናት እንድታልፍ፣ የመከራውን ዘመን የተጋረጠብንን የችግር፣ የመከራ፣ የለቅሶ፣ የሀዘን በሀሴት ቀይሮ እግዚአብሔር ለእሱ የሚሳነው ነገር የለምና መልካም ጊዜን ያምጣልን፣ መልካም ዘመንን ያምጣልን እያልኩ እመኛለሁ ማለት ነው። ሰላም ለሀገራችን፣ ፍቅር ለሕዝቦቿ ይስጥልን። በመጀመሪያ ደረጃ ክቡራን አድማጭ ተመልካቾች እንዲሁም ደግሞ የሳባ ኢትዮ ቤተሰቦች ሁላችሁም እንደምን አላችሁ? እንኳን ለዚች ቀን አደረሰነ፣ እንኳን ለዚች ቀን አደረሰነ። ምክንያቱም ይችን ቀን ያላዩ አሉና፣ ማየት እየናፈቁ መኖር እየፈለጉ ያልኖሩ አሉ። በሀገራቸው ላይ መኖር እየፈለጉ ገና በጨቅላነታቸው፣ ገና በ6 ወር ህፃኖች፣ ገና አመት 2 ዓመት ያልሞላቸው ገና ህፃናት ይችን ዓለም ሊረከቡና የዚች ዓለም እጣ ፈንታ የሆኑ ህፃናቶችም በግፍ ተቀዝፈዋል ማለት ነው። ስለዚህ ይችን ቀን ያላዩ ሰዎች አሉና፣ ይችን ቀን ያላዩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉና እኛ ደግሞ በትልቁ ምን ልንል ይገባል? ተመስገን፣ ተመስገን ፈጣሪያችን፣ ተመስገን እግዚአብሔር፣ ተመስገን ኢየሱስ ክርስቶስ፣ ተመስገን እግዚአብሔር ልንል ይገባል ማለት ነው። ምክንያቱም ተመስገን ባልነ ቁጥር የበለጠ ብዙ ነገሮች እናገኛለን። በተቃራኒው ደግሞ ጸጥ ዝም ወይም ደግሞ ፈጣሪ የማናመሰግን ከሆነ ደግሞ እያየነው ነው የሚሆነውን ነገር ማለት ነው። ስለዚህ ሁልጊዜም አመስጋኝ መሆን ይጠበቅብናል ማለት ነው። እንዲሁም ለውድ ቤተሰቦች፣ ለእናት አባቶች፣ ለእህት ወንድሞች፣ ለጓደኞች፣ በአጠቃላይ ለዘመድ አዝማዶች እንኳን ለገና በዓል በሰላም አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰነ። ለውድ ጓደኞች ከሀገር ውስጥም ከሀገር ውጭም ለምትገኙ እንዲሁም ደግሞ ከቅርቤም ከአጠገቤም ላላችሁ እንደ እህትም እንደ ጓደኛም የማያችሁ ውድ ኢትዮጵያውያን፣ ውድ እንቁ ጓደኞች እንኳን ለዚህ ቀን አደረሰነ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰነ እላለሁ ማለት ነው። ክቡራን አድማጭ ተመልካቾች፣ እኔ ለዚህ ቀን በመድረሴ እግዚአብሔር በጣም ደስተኛ ነኝ። በእውነት እጅግ እጅግ በጣም ደስተኛ ነኝ ማለት ነው። ምክንያቱም ይችን ቀን ያላዩ አሉና ማለት ነው። ይችን ቀን ያላዩ አሉና እኛ ደግሞ ተመስገን በትልቁ። ይሄንን የምደጋግመው ሀገራችን ከተጋረጠባት ችግር የተነሳ ነው ማለት ነው። ስለዚህ እንኳን አደረሳችሁ እላለሁ። እንኳን እንኳን አደረሳችሁ በትልቁ። አዎ፣ በትልቁ ደስ ይበለን እያልኩኝ ወደ ቀጣዩ የእንኳን አደረሳችሁ መልእክት አልፋለሁ ማለት ነው። እንግዲህ እንኳን አደረሳችሁ ካሉት መካከል የመጀመሪያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። በጣም ደስ በሚል የእንኳን አደረሳችሁ መልእክት አስተላልፏል ማለት ነው። እሱን እናያለን። ሲቀጥል ደግሞ ክብርት አዳነች አቤቤ እሷም የእንኳን አደረሳችሁ መልእክት አስተላልፋለች ማለት ነው። ስለዚህ እናያለን። ምክንያቱም እነዚህን የመረጥኩበት ዋና ዋና ምክንያት እጅግ በጣም ደስ የሚሉና በጣም መልእክት ያላቸው ስለሆኑ እነዚህ መርጬ ወደ እናንተ አምጥቻለሁ ማለት ነው። የክቡር ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት እንዲህ በማለት ይጀምራል። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ይላል። የዘንድሮን የልደት በዓል የምናከብረው በዚህ ዓመት ያሳለፍነውን ፈታኝ ተጋድሎና ከፊታችን የሚጠብቀንን ወሳኝ እድል እያሰብን ነው። አሁን በፈተናና በድል መካከል እንገኛለን። ዓለምም የመጀመሪያውን የክርስቶስ ልደት ያከበረችው በፈተናና በድል መካከል ሆና ነበር። በአዳም በደል ምክንያት የመጣው የመከራ ዘመን እያለፈ የመከራ ዋና ምንጭ የሆነው ዲያብሎስ በማህፀን በተጀመረ የማዳን ስራ እየተሸነፈ፣ የጨለመው ንጉሥ እየተረታ፣ የዘመናት ቋጠሮ እየተፈታ ነበር። ከፊት ደግሞ የማዳን፣ የብርሃን፣ ሰላም፣ ነፃነትና ፍቅር ዘመን እየመጣ ነበር። ነገሩ ግን ሂደቱን ቀጥሏል። ዓለምም የጨለማውን ዘመን አበጋዞች እንዲነጋ አልፈለጉም። ነገራችን ላይ ወሳኝ መልእክት ነው። ስለዚህ ከልባችሁ ታዳምጡት መልካም ነው ባይ ነኝ ማለት ነው። ሊመጣ ያለውን ደህንነት የማያስቀሩት ቢሆንም እንኳን የሚያሸንፉት እስኪመስል ድረስ ተፍጨርጭረዋል። እየበራ ያለውን መብራት የሚያጠፉትን ያህል ታግለዋል። የተከፈተውን የብርሃን ተስፋ መስኮት የሚከረችሙት ያህል ፎክረዋል። የተሸነፈውን ዘንዶ ዳግም ሕይወት የሚዘሩበትን ያህል ተገዳድረዋል።
ግን ይህ ሁሉ አልሆነም። ሄሮድስ ተስፋ ነበር። ብዙዎችም በአሰቃቂ ሁኔታ ተገለዋል። ዘመኑም የብርሃን ተስፋ ሳይሆን የመከራ ዘመን መስሎ ነበር። በክርስቶስ መወለድ የተፈጠረው ደስታ በቤተልሔም ሕፃን ግድያ የደበዘዘ እስኪመስል በበረት ውስጥ የተከፈተውን ተስፋ በድንግል ማርያም በክርስቶስ መሰደድ ያቃለለላት እስኪመስል የመላእክት ዝማሬ በተሰበረው አዲስ ዘመን በሄሮድስ አበጋዞች ጭፍጨፋ ህልምና ተረት እስኪመስል የአዙሪት ዘመን በቃ ሲባል የአዙሪት ዘመን የማይሰራ ግፍ በዘመነ ሐዲስ በቤተልሔም ከተማ ተከስቶ ብዙዎችን ተስፋ አስቆርጧል። ቢሆንም መከራው አላፊና ጠፊ እንጂ ዘላቂ አልነበረም። ያ እንደ ተራራ የገዘፈ የመሰለ ሽብር፣ እንደ እምቧይ ካብ የሚፈርስ፣ እንደ ባህር የሰፋ የመሰለ መከራ፣ እንደ መጋቢት ወንዝ የሚነጥፍ የማይሸነፍ የሚመስሉ ሁሉ እንደ ጎልያድ የሚወድቁ አስጨናቂዎች ሁሉ መልሰው የሚያስጨንቁ መሆናቸውን ያሳየ አጋጣሚ በዚያ ዘመን ተከስቷል። ለዚያ ነው ሁሉም አልፎ ዛሬ ድረስ የልደት በዓል ልዩ ትርጉም ሰጥተን የምናከብረው ይላል። እጅግ በጣም ረጅም ስለሆነ እናንተ አንብቡት። ነገር ግን አለፍ ብዬ መጨረሻ አካባቢ ገራሚ ነገር ልንገራችሁ ማለት ነው። ከዚሁ ከጠቅላይ ሚኒስቴሩ ካስተላለፉት መልእክት ማለት ነው። እሱ ምን ይላል? ከወፍ እንቁላል ውስጥ ጠንካራው ቅርፊቱ ነው ይላል። ጫጩቷ ቅርፊቷን ሰብሮ ከወጣች በኋላ ግን ጠንካራ መሆኑ ያበቃል። ማን? ቅርፊቱ ማለት ነው። ጫጩቷ ታድጋለች፣ ቅርፊቱ ግን በተቃራኒ መፍረስ ይጀምራል። ጫጩቷ ትበራለች፣ ቅርፊቱ ዱቄት ይሆናል ብሎም ይበሰብሳል። ጫጩቷ ወፍ ሆና ሌሎች እንቁላሎችን ትጥላለች፣ ሌሎች ጫጩቶችንም ትፈለፍላለች። ቅርፊቱ ግን ይበልጥ እየበሰበሰ ወደ አፈርነት ይለወጣል። የኢትዮጵያም ችግሮች እንደዚሁ ናቸው። ለጊዜው ጠንካራ ዙሪያችንን ከበው የያዙ ይመስሉናል። ይህንን የሚሆነው ግን እስክንሰብራቸው ድረስ ብቻ ነው። ከዚያ በኋላ እኛ ከችግሮቻችን መብለጣችን አይቀሬ ነው። ከክርስቶስ ልደትም የምንማረው ይሄንን ነው። የትናንቱ እስኪያልፍ ዝም ብሎ አያልፍም። የመጨረሻ መከራውን አድርጎ ነው የሚያልፈው። ልክ እንደ ሄሮድስ ሙከራ የነገውም ዝም ብሎ አይመጣም፣ በተጋድሎ ነው የሚመጣው። ልደት ግን የሚያልፍ መከራና በሚመጣ ድል መካከል መሆኑ አይቀሬ ነው። ኢትዮጵያም እያለፈችው በምትሄደው መከራና እያገኘችው በምትመጣው ድል መካከል ናት ይላል ማለት ነው። ዛሬ በትናንትና በነገ መካከል ስለሆነ የሁሉም መልክ ይታይበታል። ከትናንት የተወረሰው መከራ ከነገ የተሰዋው ደስታ አለው። ንጋት ማለት የሚያልፍ ጨለማና በሚመጣ ቀን መካከል ነው። መሽቷል ያለ ይተኛል፣ ነግቷል ያለ ይነሳል። እኛም ምርጫችን ይሄ ነው። መሽቷል ብለን እንተኛለን ወይንስ ነግቷል ብለን እንነሳለን ይላል። ይሄ እጅግ በጣም ትልቅ መልእክት አለው። መሽቷል ብለን እንተኛለን ወይንስ ነግቷል ብለን እንነሳለን? ይሄን የኛ ምርጫ ነው ብሏል። ስለዚህ ክቡራን አድማጭ ተመልካቾች እናንተ ደግሞ ምረጡ። መሽቷል ብላችሁ ትተኛላችሁ ወይንስ ነግቷል ብላችሁ ትነሳላችሁ? በጣም ትልቅ መልእክት አለው ማለት ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ይላል። ያው ትኑር ለማለት ነው። ፊደሉ ተቀያይሯል ማለት ነው። ኑ የሚለው ፊደል በሩ ተቀይሯል ማለት ነው። ቢስተካከል መልካም ነው ባይ ነኝ። ይቺ ትንሽ የቃላት ስህተት ብትሆንም ያው መስተካከል አለባት። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 28 2013 ዓመተ ምህረት ይላል ማለት ነው። እንግዲህ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ መልእክት ይህንን ይመስል ነበረ። አሁን ደግሞ ክብርት አዳነች አቤቤ ያስተላለፈችውን የእንኳን አደረሳችሁ መልእክት እናያለን። የአዲስ አበባ ከንቲባ ክብርት አዳነች አቤቤ ያስተላለፈችው እንኳን አደረሳችሁ መልእክት መልካም የልደት በዓል በማለት ይጀምራል። በከተማችን እንዲሁም በመላው ዓለም የምትገኙ የክርስትና እምነት ተከታዮች በአዲስ አበባ ከተማ አስተዳደር ስም እንኳን ለገና ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ ይላል። በተለይም በዚህ ከቤተሰብ ከወዳጅ ዘመድ ጋር በአብሮነት በጨዋታ በሚከበር በዓል ላይ በስራ ገበታችሁ ሆናችሁ አደራ የተሰጣችሁን ሕዝብ ሌት ተቀን ለምታገለግሉ፣ በሁሉም አቅጣጫ የሀገር ሉዓላዊነት ለምታስከብሩ የመከላከያ ሰራዊት አባላት፣ በከተማችን ሰላምና በነዋሪዎቿ ደህንነት በተጠንቀቅ ለምትጠብቁ የከተማችን የፖሊስ ኃይል አባላት፣ የድንገተኛ እሳት አደጋ ሰራተኞች፣ በበዓል ማግስት እንደ ወትሮው በአገልጋይነት መንፈስ በማለዳ በስራ ገበታችሁ ላይ ለምትገኙ የከተማችን የመንግስት ሰራተኞች፣ የከተማችን ጽዳትና ውበት በበዓል ሰሞን የሚገጥመውን ፈተና ለምትጋፈጡ ጀግና የጽዳት ባለሙያዎች፣ በመንግስትና በግል በጤና ተቋማት ደከመኝ ሰለቸኝ ሳትሉ ከፈጣሪ እርዳታ ጋር ከህመማቸው እንዲያገግሙ ለምትታትሩ የጤና ባለሙያዎች እና ረዳቶች፣ የከተማው አውቶቡሶች፣ የታክሲ አሽከርካሪዎች፣ የትራፊክ ባለሙያዎች፣ ተራ አስከባሪዎች፣ በበጎ ፈቃደኛ ወጣቶች፣ ነጋዴዎች፣ የመገናኛ ብዙሃን ባለሙያዎች እንዲሁም በመላው ዓለም ለምትገኙ የክርስትና እምነት ተከታይ ለሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቻችን መልካም የገና በዓል እንዲሆንላችሁ እየተመኘው እንኳን አደረሳችሁ ስል በትልቅ አክብሮት ነው። በዓሉን በምናከብርበት ጊዜ አስፈላጊውን የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን መተግበራችንን እንዳንዘነጋ አደራ ለማለት እወዳለሁ ይላል ማለት ነው። እንግዲህ የክብር ከንቲባ አዳነች አቤቤ የእንኳን አደረሳችሁ መልእክት ይህንን ይመስል ነበረ። ጨርሰናል ማለት ነው። ክቡራን አድማጭ ተመልካቾች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በዓሉ ይመለከታችሁ ማለት ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ በሰላም አደረሰን። መልካም በዓል ይሁንልን፣ መልካም በዓል ይሁንልን፣ መልካም በዓል ይሁንልን እያልኩኝ በዚሁ ጨርሳለሁ ማለት ነው። ለሀገራችን ሰላም፣ ለሕዝባችን ፍቅር ይስጥልን። ውድ ኢትዮጵያውያን እንዲሁም የሳባ ኢትዮ ቤተሰቦች በሙሉ በድጋሚ አሁንም እንኳን አደረሳችሁ። ስለዚህ ከሰዓት በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን፣ ሰላማችሁ ይብዛልኝ። እወዳችኋለሁ። መልካም በዓል። ቻው።